እኔ እንጃ እንዴት እንደምገልጽላችሁ ቃል እያጠረኝ ነው። ዛሬ ላይ ዓለም ላይ የገዛዎች ደም መፍሰስ እንደዛ አዲስ መሳሪያ በመጣ ቁጥር እነሱ ነው የሚሞከርባቸው። የሆነ ነገር ፍልስጤን ላይ፣ የመን ላይ፣ ሶሪያ ላይ፣ ግብጽ ላይ፣ ሌሎችም ሀገር የሙስሊሙ ያለቀው ብዛት ምናልባት ይሄን ነገር ያደረገው ሙስሊም ቢሆን ኖሮ ዛሬ ሚዲያው ድንጋዩን ላይ ማውራት ይጀምር ነበር። ትንሽ ሰበብ ነው እኛ ላይ የሚፈልጉት እኮ፣ እኛ እነሱ እንዳያወሩብን እንደው ለነሱ መንገድ መክፈቻ እንዳይሆን ብለን ነው እንዴ ማናደርገው ነው። ያወራ የፈለገውን ሸሪዓው ስለማይፈቅድልህ ነው። ማን ነው እስቲ ህፃናቶች እየገደለ ያለው? ማን ነው ሴት እየገደለ ያለው? ዛሬ የሰው ደም አይደለም የሰው ደም ማፍሰስ፣ የሰው ደም ምንድነው ደመል ከልብ ማድረግ፣ የሰው ህይወትን መንጠቅ ማንም ሰው እኮ አይፈቀድለትም። ለማንም አካል። የአንድ ነቢይ ከነቢያቶች መካከል አንድ ነቢይ ጉንዳን ነከሰችው። ጉንዳን ሲነክሰን ምንድነው የምናደርገው? ታወጣትና ከነከሰ ቦታ ላይ ጭፍልቅ ታደርጋታለህ ጉንዳኑ። ይሄ ነቢይ በጣም ከመናደዱ የተነሳ የጉንዳን መግቢያ እንትን አላቸው አይደል ጉድጓድ፣ ይህንን ጉድጓዳቸውን አቃጠለ። ሱብሃንአላህ። በጣም የሚያጅበው የሚገርመው ነገር ግን አላህ ለዚህ ነቢይ ማስተማሪያ ወህይ ያወረደለት። ለምንድን ነው የጉንዳን ቤቶችን የጉንዳን መኖሪያቸውን ያቃጠልከው? ጉንዳን በጅምላ ለምንድን ነው ያቃጠልከው? ጉንዳን ነክሳኝ ነዋል። ታዲያ አንድ ጉንዳን አጠቃችን ተብሎ ጉንዳን በጅምላ ይሰቃያል፣ ይገደላል? ለጉንዳን መብት የሚጨነቅ ሃይማኖት ነው ኢስላም። ለጉንዳን መብት አንድ ጫጩት እኮ ከልጆቿ ከእናቶቿ ጫጩትን ነጥለዋት ሲጫወቱ አዩና የአላህ መልእክተኛ ማን ነው ይህችን ጫጩት ከእናቷ የነጠላት? ቶሎ ብላችሁ ወደ እናቷ መልሱላት ብለውን ያስተማሩት የአላህ መልእክተኛ። ኢስላም ይሄ ነው። ታዲያ ለዚህ የሚጨነቅ ኢስላም ለሰው ነፍስ አይጨነቅም ብለን እናስባለን? ይታሰባል። ግመል አልቅሶ ወደ ነቢዩ ጋር ሸክዋ እኮ ያቀረበ ነው። ምንድነው ያስለቀሰ? ምን ሆነ ነው ሲሉት እንደው ሸክም ያበዙብኛል ቤተሰቦች፣ እንደገና ደግሞ ይርበኛል፣ በቂ ምግብ አይሰጡኝም። የዚህ ግመል ባለቤት ማን ነው ብለው አፈላልገው አላህን ፍሩ በዚህ ግመል ላይ ብለው የአላህ መልእክተኛ ተናገሩ። አንድ ሴት አህያ ወይም ፈረስ እያባረረች ፈረሱን ወይም አህያውን ተረግመዋለች። የአላህ እርግማን ይውረድብህ፣ የአላህ እንደዚህ ይሁንብህ። ሴትዮዋን ጠሯትና የአላህ መልእክተኛ ለምንድን ነው እንደዚህ የምትይው አሏት። ይህንን ፈረስ እንዳትጠቀሚ ብለው ከለከሏት። የአላህ መልእክተኛ ረግመሽ ካበቃሽ በኋላ ድጋሚ እንደገና እሷ ላይ ልትጠቀሚባት። ዛሬ ላይ እንስሳዎች በምን ያህል ደረጃ እየተሰቃዩ እንደሆነ እያየን ነው አይደል? ያለ አቅማቸው ይሸከማሉ፣ ይቀጠቀጣሉ። አህያዎችን አላያችሁም? ተሸክመው ከአቅማቸው በላይ ሆነው ሲወድቁ በዱላ ነው እኮ እንዲነሱ የሚያደርጓቸው መልሰው አይደለም? መልሰው አህያ ማን እንደሆነ ራሱ አይለይም እኮ። በዱላ ቀጥቅጠው ድጋሚ እንደገና እንዲነሱ እላያቸው ላይ ያለውን ሸክም ማቅለል ነው የሚሻለው፣ መቀጥቀጥ ነው የሚሻለው? ኢስላም ለነዚህ